አስተዳደር ሀገራዊ የአረንጓዴ ልማት ጥሪውን ተከትሎ ከ60 ሺህ በላይ ችግኞች መተከላቸውን የሸዋሮቢት ከተማ አስተዳደር ከንቲባ አቶ አካሉ ወንድሙ ተናገሩ። እንደ ከንቲባው ገለጻ በከተማ አስተዳደሩ የሚገኙ የሸዋሮቢት ፌዴራል ማረሚያ ቤት ፖሊስ አባላት፣ የሕግ ታራሚዎች፣ የአማራ ልዩ ኃይል፣ የፌዴራል ፖሊስ አባላት፣ የመንግስት ሰራተኞች፣ የከተማው ማህበረሰብ፣ የክረምት በጎ ፈቃደኞችና የከተማ ወጣቶች በችግኝ ተከላ ፕሮግራሙ ላይ መሳተፋቸውን ገልጸው የችግኞችን የመጽደቅ ምጣኔ ከፍ በሚያደርጉ የችግኝ መትከያ ቦታዎች ላይ መተከላቸውን ጠቅሰው በዛሬው ዕለት በከተማ አስተዳደሩ ከ60 ሺህ በላይ ችግኞች መተከላቸውን አቶ አካሉ ወንድሙ ተናግረዋል።
የግል ድርጅቶች ባላቸው አካባቢ ላይ የችግኝ ተከላ ፕሮግራሙን በይበልጥ እንዲያሳድጉ ስራ እየሰራን ነው። ደግሞ የሸዋሮቢት ከተማ አስተዳደር በአብዛኛው ሞቃታማ ከመሆኑ አኳያ የችግኝ ተከላው ፕሮግራም ለከተማዋ በጣም አስፈላጊ በመሆኑ የተነሳ የከተማው ወጣቶች፣ የበጎ ፈቃድ ከዩኒቨርሲቲ የመጡ ለእረፍት የመጡ የበጎ ፈቃድ ተማሪዎች በርብርብ እየተከሉ ይገኛሉ። ስለዚህ በዛሬዋ ቀን ብቻ በሐምሌ 22 በተለያዩ ቦታዎች የፌዴራል ማረሚያ ፖሊሶች፣ የህዝባዊ ፖሊስ፣ የአማራ ልዩ ኃይልና እንደውም የፌዴራል ፖሊስ ባሉበት በአጠቃላይ የችግኝ ተከላ ፕሮግራሙን እያከናወንን ነው። የመንግስት ሰራተኞች ደግሞ በሸዋሮቢት የመጀመሪያ ደረጃ ሆስፒታል የችግኝ ተከላው በተቻለ መጠን በትክክለኛ መንገድ እየተከናወነ ይገኛል። እንግዲህ በዛሬው ዕለት አቅደን እየሰራን ያለነው ወደ 60 ሺህ ችግኞች አካባቢ እንተክላለን ብለን አቅደን አካል ስለሆነ በዚህ መንገድ ችግኞች በበቂ መንገድ ተሰራጭተው ተከላ እየተካሄደባቸው ነው እና የማስተላልፈው መልእክት ቢኖር መላው ሕዝብ ቀሪውንም ጊዜ ቢሆን ዛሬ በአዋጅ የተሰራ ስራ ቢሆንም በተለይ ደግሞ መተከል ባለባቸው ቦታዎች ላይ በደንብ ተለይተው እንዲተከሉ ጭምር መልእክት ለማስተላለፍ።
በሸዋሮቢት የአማራ ልዩ ኃይል አዛዥ ሻለቃ በቀለ እና የሸዋሮቢት ፌዴራል ማረሚያ ቤት ዋና አስተዳዳሪ ኮማንደር እንደሻው ማሙዬ እንደተናገሩት ከሰላም ማስከበር ጎን ለጎን ከከተማው ማህበረሰብ ጋር በመሆን የአረንጓዴ አሻራችንን ማስቀመጥ መቻላችን አስደስቶናል ብሏል።
እና ያው አገርን ማልማት ደግሞ ትልቅ እርካታ ነው። ደኖች በተለይ እየተመናመኑ በመሆናቸው በአሁኑ ወቅት የደን ልማታችንን ወደ ተሻለ ደረጃ ለማድረስ የበኩሉን አስተዋጽኦ ማድረግ ስላለበት ነው ልዩ ኃይሉን ይዘን ወደዚህ የመጣ ነው።
ወደ 500 ሰው የተሳተፈበት ነው የሚሆነው። በሌላ በኩል የህግ ታራሚዎች 400 የሚሆኑ የህግ ታራሚዎች እየተከሉ ነው እና ዛሬ በአጠቃላይ ወደ 10,000 አካባቢ ነው። እስከ ዛሬ ድረስ እኛ ዛሬ የመጀመሪያችን አይደለም። ዛሬ ለሁለተኛ ቀን ነው በዘመቻ መልክ እየተከልን ያለ ነው። ያው ባለፈው እስከ ዛሬ ድረስ የተከልነው ወደ 50 ሺህ ችግኞችን ነው። የዛሬ 10 ሺህ ሲጨመርበት ወደ 60 ሺህ አካባቢ ይደርሳል ማለት ነው። ያው ዛሬ ብቻ ሳይሆን አሁንም ችግኝ አለን ያልተተከለ እናም ተጨማሪ ጉድጓድም እያዘጋጀን ነው።
የመጽደቅ ምጣኔዎችም ከፍ እንዲል የክትትልና እንክብካቤ ስራ ላይ ትኩረት ሰጥተን እንሰራለን ብለዋል።
እዚህ ላይ ምንድነው እኛ እየተከልን ያለ ነው። እንደምታዩት የአትክልት እንክብካቤ እንሰራለን። Normal የሙዝ፣ የብርቱካን፣ የማንጎ የልማት ስራዎችን እንሰራለን። እዛ አካባቢ ነው የተከልናቸው። እዛ ላይ ዳር ላይ ነው የተከልናቸው እና ለእንክብካቤ በጣም አመቺ ቦታ ላይ ነው የተከልናቸው። ስለሆነም ያው በቀጣይ ዛሬ መትከል ብቻ ሳይሆን የእንክብካቤውን ስራ በሚገባ እንወጣዋለን ብለን የምናስበው ማለት ነው። ደግሞ ለዚህም ይሁን ደግሞ በቂ ኃይልም ስላለ ብዙም የምንቸገርበት ነው።
ሁሉም ችግኝ ተከላ ቢሳተፉ ለቀጣይ ትውልድም እንደ ሐውልት አሳልፈን የሚሰጠው ነገር ስለሆነ ሁሉም ማንከባከብ ያስፈልጋል የሚል ነገር ነው። እኛ በበኩላችን ያለበት ቦታ ችግኝ እየተከለ ነው የምንገኘው። ከማህበረሰቡ ጋርም የተለያየ ቦታ እያንከባከብን እየተከልን እንገኛለን። ይሄ ችግኝ ተከላ ቀጣይነት መኖር ያስፈልጋል የሚል ነገር ነው። ምናልባት የዛሬ ፕሮግራሙ ሁላችን በኢትዮጵያ ደረጃ የሚጠብቀው የችግኝ ተከላ እንደ ፌዴራል ፖሊስ እኛም አካሂደናል። ጥሩ ነው ብለን እናስበ እንደ ሸዋሮቢት ማረሚያ ፖሊስና የተለያዩ ማህበረሰብ ጋር ችግኝ ተከላ ፕሮግራም አድርገናል።
በመጨረሻም በከተማ አስተዳደሩ ከሐምሌ 1 2011 ዓ.ም እስከ ሐምሌ 22 2011 ዓ.ም ድረስ የሀገር በቀልና የውጭ ዝርያ ያላቸው ችግኞችን 218,793 ችግኞች በ30.75 ሄክታር መሬት ላይ መተከላቸውን ከከተማው ግብርና ጽሕፈት ቤት ያገኘነው መረጃ ያመለክታል።